በአንድ በቃ አይደለም በ2 ዓመት ምነው አብርሽ በፊትም ዝና ነው ዝና አለው። እናንተ ደግሞ አትጨማረቁ።
ቢሆንም ሩታዬ ከመጣች በኋላ ነው።
አረ ዝና አለው የኔ ዝና አለው።
እኔ ያወቅኩት ሩታዬ
ደግሞ እኮ እሱ እኮ በቂው ነው። አንተ ህይወቴ ውስጥ እንትን የለም ማለት እኮ ይሄ የመሬት ጉድ ይሄ ነቀርሳ ልክ እሱማ ገኒ ነው።
በእኔ ህይወት ውስጥ የለም።
እንደውም ሳስብ ሳስብ ለዳኒ ገኒ ነው ምንድን
ማንኛውም በትትና ልጨርስ ነበረ፣ በትትና ከአንተ ጋር ላወራ ነበረ አለው። አንተ ግን ትትና የለክም በሽተኛ ነህ አለው።
በነገራችን ላይ ከዚህ በፊት
እና አንተ
ከዚህ በኋላ የድሮ አብርሽ ተቀብሮላችኋል።
ማነች እሷ?
የድሮ አብርሽ የለም ተቀብሯል።
ማን አባቱ ሲዘቅዘቅሽ
አንቺ
ለምን?
ገኒ ነች። ታያት ታያት እቿት
ወይኔ አባቴ ምን አረገ? አባቴ ምን አረገ?
ይኸው መጣች።
ጎረቤት ናት፣ ጎረቤት ናት።
ምን ታመጫለሽ? ምን ታመጫለሽ? ምንም አታመጭም። አዎ ዳኒን ታገቢያለሽ፣ ታገቢያለሽ ወደሽ ሳይሆን በግድሽ። አንቺ ቅሌታ ከምሽቱ አንድ ሰዓት ወጥተሽ
አላህ ስብሓነሁ እንግዲህ እናንተ ዱዓ ብቻ አድርጉ፣ ሙስሊሙም ዱዓ አድርጉ፣ ክርስቲያኑም
እኔ ባል
ከምሽቱ 1 ሰዓት ተኝተሽ አሁን ደግሞ እዚህ ጋር መጥተሽ አንበሳ ወርዷል ትያለሽ።
ዱዓ አድርጉ።
ቅሌታ።
ኧረ እኔ ዳኒ አላገባም በጭራሽ። በአይኔ ራሱ ዞር እኔ ትዳር ራሱ ባይኖረኝ እዛ ለምን አሮጊት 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 አልሆንም? ጭራሽ አልኖርም በአባቴ ቤት ማለት ነው። ለምን አልኖርም? በሺህ ዓመት ራሱ ዳኒ አላገባም። እንዴ ከ10 ሴቶች እየሄደ እኔ ጭንቅላቴ ማበድ አለብኝ እንዴ? መጀመሪያ ራሱ ያምሻል እንዴ? እንዴ እኔ እኮ ለአንድ ሰው ብቻ ነው የተፈጠርኩት። እሱ እዛም የ60 ዓመት ጋር ይሄዳል፣ እዛም የ70 ዓመት ጋር ይሄዳል። አበድኩት ብሎ ያለቅሳል። ወይኔ ማታማ አይነ ቢኖር ማለት ነው። እንዴ አንድ ጊዜ እኮ የ50 ዓመት ሴትዮዋ እንደ ወንድ እያለቀሰ ነበረ እኮ ቲጂ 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 የምትባለው አለ ሴት እያለቀሰ ነበረ እኮ ዳኒ። ይሄ ውርሳ
የንቀቱ ንቀት እኮ የንቀቱ ንቀት ትናንትና ምን አላት ልጅቷን እንደው ለሙሯኗ እንኳን ያው እነሱ እንኳን ተነጋግረው ነው ያሉት፣ ግን ለሴት ልጅ ያለውን ክብር እኮ ትናንትና እኮ በዛችኛው አሳየ እኮ።
አሳያ። ሁሌ ነው እሷማ ሁሌ ነው እንደዛ የሚያደርገው። ሁሌ ሁሌ እዛ ትናንት ብቻ ነው እንዴ? ሁሌ ነው እንደዛ የሚያደርገው። ሁሌ ሁሌ ሁሌ።
እኮ
ሲጀመር አይወዳትም እኮ እሷ።
ባጣቆየ አድርጓታል እኮ።
የኔ አንበሳ ወንድም አንበሳ እኮ ነህ።
ስላልተሳካልኝ በቃ መጥቻለሁኝ አላት እኮ ይባላል።
ሩታ እኮ አይፈልጋትም እኮ ሰው እኮ ነው እንደዛ ያደረገው።
ሴት ልጅ ክብር የለውም።
እሱ እኮ ሞራል ሰው እኮ ነው።
እኔ ባታ ቢያስገባኝ ኖሮ ምን ልለው እንደሆነ ታውቃላችሁ? ለዘበኝነት አንቀጥርህም ነበር ምለው። አንተን ለዘበኝነት እኛ አንቀጥርህም ነው፣ ማርያምን አንቀጥርህም ነው። ምናልባት ግን ልለው ነበር አብርሽ መኪናው በጣም እዛ ድረስ ሄደህ የምታሳጥብ እነምን አንቀጥረውም ልለው ነበር።
የአብርሽን ጭራሽ ጭራሽ እኮ እኔ ጠዋት ጠዋት አይቼ ጭራሽ ኒቆ ማለት ነው። ከአንተ ጋር ሲያይ ሁሌ እሷን ማየት ራሱ በቃ ያስጠለኛል አለ እኮ። ከአንተ ጋር ማየት አልፈልግም። ይሄ የሌላ ሰው ሊሰጥ ነው እንዴ?
ከፍተኛ እያለ
ስለበለጠው እኮ ነው፣ ስለበለጠው እኮ ነው። የውልሽ እሱ የውልሽ አባቱ መኪና ሲገዛለት ጥንቆላ ቤት እሱን ተይው መሰለኝ፣ እሱን ተይው። አደም አሮጊቷም እኮ እንደሱ እኮ ጥዝ ያለባት ነች ብታዋት እኮ አሮጊቷ ፀጉሯ ፍሪዝ ነች እኮ ብታዋት።
አይቻለሁ አንድ ጊዜ ከልጅቷ ጋር።
ከዛ እልሻለሁ ገንዬ የወሬ ያለ ያሰኝሽ። ከዛ አባትየው ሄደና አሉ ጥቁር በግ ገዛና አሉ። ከዛ እልሻለሁ ጥቁር በግ ገዛና ለመኪና ገዛለት እና 1 ሚሊዮን ስለገባክ surprise ላድርግክ ምናምን ነገር አለ። ከዛ እልሻለሁ ልዩነታችን ሁለተኛ ደግሞ ስቀጥልሽ ዮሌ ያለ ያሰኛችሁ መድኃኒዓለም አባቴ እያወራሁላችሁ ቁም ነገር ነው እኮ የማወራላችሁ። ከዛ ሁለተኛ ዙር ደግሞ የእኛ ልጅ እንግዲህ ታውቃላችሁ ቀብረር ብሎ ነው ያው ቡታጅራ ፎቅና ምድር ላይ ነበር የሚኖረው በነገራችን ላይ እና አሁንም ደግሞ ቀብረር ብሎ ነው የሚኖረው የኛ ልጅ። ይሄ ደግሞ የሚኖረው ከሴቶች ጋር ተሰብስቦ ነው። ገባሽ? ከሰው ጋር ተሰብስቦ ነው የሚኖረው።
የሴት ልጅን ቂጥ እየተከተለ ቆሻሻ።
ከህፃኖች ጋር
አዎ ቂጣቸው ደግሞ አሉ ጠዋት ጠዋት ደግሞ አሉ ቤት ያስጠርጉታል አሉ ጠዋት ጠዋት እና ቤት ያስጠርጉታል አሉ።
አሁን አይዞሽ ጥሩ ነው።
አዎ ጠዋት ጠዋት ቤት ያስጠርጉታል አሉ እና በቃ ሁልጊዜም አሉ በቃ ሁሌም ደግሞ ፓስታና እንዶሚ ነው የሚበላው አሉ።
እንጂ አንቺስ ከፋ።
እና የእኛ ልጅ ደግሞ ታውቁታላችሁ ያደገው በቆጮ በክትፎ በጎመን። የእኛ ልጅ በነገራችን ላይ ሽሮ አይበላም።
ታውቃላችሁ፣ ሽሮ አይወድም የኛ ልጅ፣ ልጃችን ሽሮ አይወድም። አዎ፣ ሽሮ ነክ ነገር አይወድም። ቆጮ፣ ቡላ እንደዛ ነው እድገቱ እንደዛ ነው የኛ በቃ ያሳደው። ዳኒ ደግሞ አንድ አበባ ውዶቼ፣ አንድ tap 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 እያለ ነው የሚኖረው። የኛ ልጅ ደግሞ ላቡን ጠቧል።
አንድ አበባ እያለ እኮ ነው የሚለምነው።
አዎ፣ የኛ ልጅ ደግሞ ጥሩ ነው። ልዩነታችን ይሄ ነው። ሁለተኛ እኛ መኪና ቅብርር አድርጎ ነው የሚያሳድግ የሚያኖራት።
ምንድን ነው 1 ሚሊዮን የገባው? 1 ሚሊዮን የገባው ምንድን ነው?
ቶክቶክ ቶክቶክ።
Okay፣ ይሄ ሸለመጥማጥ።
ሽለምጥማጥማ ጥሩ ነው እኮ እንዴ።
እሱ ሴቶች እንዳለ እያመጣ ነው።
ቦልኳት፣ መላስ መታወጣውን ቦልኳት።
ሴቶች እንዳለ እያመጣ ነው።
ተዛ እላችኋለሁኝ ችግር ያዩን ጩፋ profile ያለሽ ልጅ ግን ሁሌም በእኔ ንግግር እንደሳቅሽ አንቺ block አድርጊያት እች ልጅ ምስቀውን እናንተ block አድርጓት። እናንተ ምን ያስቃችኋል?
ያስቃል እኮ ንግግርሽ።
ወላ ቡና አፍሉ እዛ ውዶቼ፣ ፍቅሮቼ፣ ነፍሶቼ ቡና አፍሉ። እሺ ወሬ እናወራለን። ዛሬማ ወሬ አወራላችኋለሁ። ተዛ ደግሞ አሉ ምን ያደርጋሉ ደግሞ እዚህ ዱባይ መጣሉ። ዱባይ መጥቶ ነበር። ተዛ ሲያቀብጣቸው ይሄ ትልቁ ፎቅ ከሊፋ ቦርጅ ከሊፋ ወሰዱት አሉ። አለቀሳሉ ተደፍቶ ምን ሆነሃል? አገሩ ተቃጠለ፣ መሬት መንቀጥቀጥ ተነሳ ብሎ አሉ። አዎ፣ መሬት መንቀጥቀጥ ተነሳ ብሎ ኡኡ የሀገር ያላል አሉ። ከአዲስ አበባ እኮ አይወጣም ሌላ ሀገር ምናምን ሲሄድ።
ጽጌ ደግሞ አሜሪካ ላምናት የጽጌ አሜሪካ ላምንት ያለ ያልሽ
እሷ ደግሞ አሉ ቀን ቀን አሉ ቀን ቀን YouTube ትሰራለች። ቀን ቀን YouTube ትሰራለች። ማታ ደግሞ እንትን ይሄ እኔ አላውቅም ሲባል ነው የሰማሁት። ሰው ነው የነገረኝ። እኔ ቀን ቀን ነው ዝም በይ ዝም በይ በእግዚአብሔር በመድኃኒዓለም አትበሉ፣ ዝም በሉ።
Room ቤት ነው የምትሄደው።
አዶ ይሄ ሰባተኛ ትሄድና ትቆማለች። ቺቺኒያ ነው ቺቺኒያ የሚባል ቦታ እዛ ነው የምትሰራው።
ቺችኒያ።
አዎ፣ እዛ ነው የምትሰራው። ምንድን ነው ደግሞ 300,000 የምትሉት ምንድን ነው? የቶፊቅን profile አድርጋችሁ አንብቡ comment እናንተ።
አረ ዝም በሉ እያሉ ነው መሰለኝ።
ለምንድን ነው ዝም የምንለው? እናወራለን እንዴ። ተይ እንጂ የቶፊቅ ደጋፊ እንዴ እናወራለን እንጂ።
እኔማ ያናደደችኝ አንድ የተውፊቅ ማናት የምትባለው እቺ ግም ጥንብ ሩታ አትወድም ብላ ትላንት እያወራች ነበረ።
እሷ ስም አታንሱብኝ በእናታችሁ። ስሟን ጠርተን
ከዛ እስቲ እኔ እኮ የሚገርሙኝ ይኸውልሽ እማዬ ቁም ነገር ሳወራ ምንድን ነው 300,000 የምትለው ሴትዮዋ? አንብቡላት ቲጂ።
ማን ነው አብሬሽ 300 ገባ እንዴ?
ናም።
መቼ ገባ? አልገባም እኮ።
زمان يلا okay።
ነይ ግቢ እስኪ እናቴ፣ ምንድን ነው የምትይው? ነይ ግቢ አሁን ነይ። የእዩ ጩፋን profile የምታረጊ ልጅ በነገራችን ላይ በጣም ነው የምወድሽ። Profile ሽን ሳይሆን አንቺን ስርዓት ያለሽ ልጅ ነሽ። ቲጂዬ እና እላችኋለሁ የብሩኬና የአልሚ ደጋፊ ታርቀናል። እኔ ቅድም ስለተናገርኳችሁ sorry ብያችኋለሁ። ታጠፋችሁም ደግሞ አምጥቼ አወጣችኋለሁ። ግን እናንተ ጥሩ ሰው ናችሁ።
አንቺ ደግሞ
ንገሪያት አላኒ ተኝታለች።
ግልጹ ግልጹ የምትናገሪው ነገር ራስ
አራት ቦታ ነው የተከፈተው። የአብርሽዬና የሩታዬ group አራት ቦታ።
ጀግናዎች አንቀጠቀጡት ሚዲያው።
ማታማ ስንት ቦታ ተከፈተ ብታውቂ።
ሰው እኮ እየበዛ ሄደዋል።
ወሬውን እናወራለን። እሺ አልጨረስኩም።
እሺ ቡና ደርሷል።
አንቺ እስከምታመጪ ድረስ እኛ በቃ ዝም ብለን እንጠብቅሽ ማለት ነው። አፋችን ከፍተን ወዮ ወዮ።
እናንተ አታወሩም እንዴ?
ድረስልኝ አለ ሰው።
እሱ አስቀምጣ።
ቶፊቅን እኮ እንትን ቶፊቅ ዛሬ እንዴት አፌ ለመጣ ፈጣሪ እንትን ይሄ ማን ነው? ዳኒ ነው የሚባለው። እሱ ከአንበሳ ከማያቀናብር ሰው የለም። እነዚህ ከሊሞት ማንም ፖሰተ ሰው የለም። እኛ ልጅ ነው ቲክቶኩን እያቆለመጠ አለው።
ማን ፖስተዋል? በሱ ታዋቂ ሆነ እኮ በነሩታና በነአብርሽ ዳኒ ራሱ።
አብርሽ ማታ ሲያስገባ ተናጄ ቅንጥል ብዬ እሳት ላይ ሊቀመጥ ነበር። ተቀመጥኩ እንጂ ምን ቀረኝ?
እኔ እየሳኩ ነው እያዘንኩም ነበር።
ኢንሻአላህ ዛሬ ያስደስቱብኛል። አንድ ላይ መጥቶ ማለት ነው።
ግን አወራም እንዴ እሱ ለምን ዝም ይላል? አወራም እንዴ ለሚሉት እኮ አፋቸውን አዘገማታማ አብርሽ ጀግና።
ከህፃናቱ ላይ ለቆህን እንደዚህ እንኳ ወይኔ ያሳዝናል። ወይኔ ወደንስ አሳክማል አላለም። ወይኔ አብርሽ ሳሳት አሳቀኝ። የኔ ወደንስ እኮ የታባብሩሃል።
አይ
ሰዎቹ ያውቋታል። የእነሱ ሰራተኛ ነው።
ከዛ ወደ ወሬ ደግሞ ስመለስላችሁ ወሬ ላውራ እንጂ የሄለን ደጋፊ ደግሞ ቴት ነው የመጣሽው? እኔ ቤት አቤት እናቴ፣ እኔ ሄለንን አልጠላትም እና እላችኋለሁ። ከዛ እዚህ ዱባይ መጣሉ። መጀመሪያ አይስክሬም የበላው እዚህ ዱባይ ነው አሉ። ከዛ በቃ አይስክሬሙ እንትን መሰለው ቀለጠበት አሉ። ከዛ ኩባያ ስጡኝ ብሎ በኩባያ ጠጣው አሉ። እኔ ወሬ ልሰሙ እና በቃ
እህቶቼ እንዴት ናችሁ? ደህና ናችሁ?
አለንልሽ።
ቲጂ አጥበሽ እየሰጣሽ ነው።
አንቺ አሁን ወሬያችንን ታጎራፍጫለሽ፣ አናሳዝንሽም። ስለ ዳኒ እኮ አቤት እያወራን ነው። ምን አይቷ ነች?
ኧረ አጥበሽ እየሰጣሽ
ኧረ እስቲ አንድ ነገር እስቲ አዲስ ነገር ምን አለ እስቲ ንገሩን።
አዲስ ነገር አብሪሽ ሰላም ነው። ቪዲዮም ለቋል ቲክቶክ ላይ ሰላም ነው። ማታም ጽፎልኛል ሰላም ነው።
Okay፣ እንደዛ ከሆነ በጣም
ዳኒ ግን ሆስፒታል ነው።
ዳኒ ሆስፒታል አይደለም እንትን ለቀቀበት አሉ። የኛ እምባ የኛ ድን እኛ ስናዝንበት እንትን በቃ ሌሊቱን አሉ በቃ ጽጌ ጋር። በነገራችን ላይ ትናንት የነበረው ጽጌ ቤት እንደሆነ ታውቃላችሁ። ላይፍ ላይ የገባው አብረው እኮ ነው የሚኖሩት።
እሷ ደግሞ አይኑ ላይ ውሃ ትተፋለች።
አዎ እያወሩ ነበር እኮ።
እሱ ደግሞ
አውቃ እኮ ነው፣ አውቆ እኮ ነው፣ አውቀው ፊልም እኮ ነው የሚሰሩት።
እሺ ሩታ እንዴት ናት? ሰማችሁ?
ደህና ነች፣ ደህና ነች፣ እግዚአብሔር ይመስገን። አንዋር አለ አብሯት። የተናደደው እኮ አሁን እኛ ምን እንዳሰብኩ ታውቃላችሁ? አንደኛ ያው ታውቃላችሁ፣ ቅድም እንዳልኳችሁ ቤተሰቦቹ ጠንቋይ ናቸው። ጥንቆላ ምናምን ይሰራሉ። ጠንቁሎ ነው አሉ ለእሱ ራሱ መኪና የገዙለት አሉ። እና ያችን ብርጭቆ አብርሽ ቢጥላት ምን ይመስላችኋል? እንደ ሀሳብ ነው ያቀረብኩላችሁ። ያችን ውሃ የጠጣባት ብርጭቆ ይስቃሉ ታታች ምን ያዘጋጀዋል? ሀሳብ ስጡኝ እስቲ። ብርጭቆ ቢጣልና ሶፋው ደግሞ የተቀመጠበት እንትን በክሎሪክስ ቢታጠብ ነጭ ስለሆነ አያበላሽም።
በመቂ እንትን አሳጥቧል። አብርሽ አይቻለሁ፣ ነግሮኛል። እኔ ውስጥ አሳጥቤያለሁ ብሏል። ብርጭቆም ተጥሏል።
እነ እንትና እነ ማርክ ምናምን ሄደዋል። ቤቱ ምናምን በቃ እንደገና ነው ያጸዱት። እሱ የተቀመጠበት እንትኑ ራሱ በቃ አሉ እንትን በቃ ምንም ቤቱ ራሱ ከዛ ቀን ጀምሮ ሽታ። ትናንትና ግን በነገራችን ላይ የአብርሽ ቲክቶክ አልሸተታችሁም? ግምግም አልሸተተም ቲክቶኩ ቤታችን በነገራችን ላይ
አሳጠብን እኮ እሱ ከወጣ በኋላ።
እኮ ጸበል አስረጭተሻል። አንቺ ጥሩ ሰው ነሽ እንዴ! አንዳንዴ ፈታ እንበል እንጂ ለምን እንጨናነቅ? በቃ ለምን እንደው ታውቃላችሁ፣ እንትን ነው ልጁ እንትን ነው ጥሩ አይደለም።
ቀይ ሰይጣን
አንቺ ጥሩ ብቻ ነው እንደምትይው፣ ጭንቅላቱ ሲጀመር በ normal እያሰበ አይደለም እኮ።
ወይኔ እናቴ።
ቆይ እስቲ ሰው ገባል። እስቲ ልትሰድቢን ነው እናቴ? ልትሰድቢን ነው የመጣሽው? ቆይ ልትሰድበን ነው የመጣችው ወይ እናቴ?
እኔ ልሳደቧል። ኧረ እኔ ይኸውልሽ ትላንት የመዳም ቅመሞች ካልጋ ላይ ወደቁ እየተባለ ሰምቼ
ለምን እንወድቃለን? እኛ ዳኒ ነን እንዴ? እኛ ዳኒ ነን እንዴ? ዳኒ እኮ ወንድ ስላልሆነ እኮ ነው። በነገራችን ላይ ወንድ ስላልሆነ እኮ ዱላ ይዞ የወጣው አይታችሁታል። የሆነ ነገር ይዞ ሲወጣ ወንድ እኮ በእጁ የኛ ግን የኛ ቀንበራል።
ዳኒ ፈምሰዋል። ዳኒ ቦንሰዋል።
ዱላ እኮ አይደለም የታጣፊ የምትመዘዘው በጩቤ ያለች አይደል? እሷን እኮ ነው ይዞ የወጣው አሉ።
ነይ ውጪ ቆሻሻ። ዳኒ ቦንሰዋል ትለናለች እንዴ? እከካ ዝም ትሏታላችሁ እንዴ? አልሰማችኋትም እንዴ?
ምንድን ነው አለችው?
ለምን አስገባሽ?
ልጋጋም ብላ ስትሳደብ አላወኳትማ። ቦልኳት ተታች። እሷን ቦልካችሁታል። ቦልኳት።
ዳኒ ዱባይ መጥቶ አስቀምሶሻል እንዴ? አንቺ አሁን ገባሽው ልጅ ማለት ነው።
እሱ ያላስቀምሰ ይኖራል ብለሽ ታስቢያለሽ?
አዎ ቀምሳለች።
እሱ ግን ቆይ እናንተ ስሙ እንዴ፣ እሱ አንድ ቀን ከወንዶቹ ጋር ተቀምጦ አያውቅም።
አንቺ ስማ ቆይ እስኪ የአልሚ ደጋፊ መጣች። እኔ ከአልሚ ደጋፊዎች ጋር ታርቄያለሁ። ቅድም ይቅርታ ጠይቄያለሁ። ለጥል እንዳመጡ እኔ ጋር
ማጣዶ ጠብቁ።
እ ልታስወራሪ እንደው የወጣሽው አንቺ የአልሚን ፎቶ ያለሽ ልጅ ምን ሆነሽ ነው?
የኔ ውዶች ደህና ናችሁ?
ልትሰድቢን ነው? ልትሰድቢን መስሎኝ እኮ ነው።
ኧረ እቺ የሰላማዊ ልጅ ናት። ምን ሰው አትነካም። እቺ ልጅ ሁሉ ጊዜ ነው።
አዎ፣ እኔ የአልሚና የብሩኬ ደጋፊ አንዳንድ ልጆቻችሁን አስተካክሉ ነው ያልኩት እንጂ እኔ ምርጥ ምርጥ ልጆች አልነካችሁም።
እሺ ቆይ ወዲሽ ሀይሚ የት አለች? ሀይሚ እንዴት ናት? ሰማችሁ እንደ አዲስ ወሬ የሀይሚ?
ደህና ነች፣ ደህና ነች፣ ደህና ነች።
ሀይሚ እና የአብርሃም ደጋፊዎች እኮ አንድ ናቸው የኔ ውድ።
አንዳንዶች አሉ ዳኒ ቤት ገብተው እንትን የሚሰጡ። እስቲ አንድ ሰው ማን ነው? እንዳለ ስሚ፣ ቅድም ሰደብኳችሁ እንዳለ እነ ብሩኬን እነ ሀሰንን ምናምን ሰደብኩ። ሙልት።